HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን አድማጮች፣ እንዴት ናችሁ? HD ስፖርት መጥቷል። ዛሬ እንግዲህ ሰኞ ነው። ባልተለመደ መልኩ እንግዲህ ሰኞ ስንመጣ አጠር አድርጌ ዛሬ የሚደረገውን የቻምፒየንስ ሊግ የአርሰናልን ጨዋታ በተወሰነ መልኩ ለመዳሰስ እና ከዛ ውጪ በትልቁ ጫና ውስጥ የገቡት የቴንሃግን ሁኔታ ባጭሩ ለእናንተ ለማቅረብ ነው ብቅ ያልኩት። አጠር ያለ ቆይታ ነው የሚኖረኝ፣ ግን ጠቃሚ የሆኑ መረጃዎችን ታገኛላችሁ በሚል መጥቻለሁ። ፕሮግራሙን እንግዲህ ዩቲዩብ ላይ ብቻ ነው የምንለቀው። ይህም ፕሮግራሙን like እንድታደርጉ፣ ሀሳብ አስተያየት እንድትሰጡ፣ share እንድታደርጉት፣ subscribe ካላደረጋችሁት ደግሞ ቁጥራችንንም ከፍ ለማድረግ እየሰራን ስለሆነ እሱም ላይ አስተዋጽኦ እንድታደርጉ በማክበር እጠይቃለሁ። ፕሮግራማችን እንግዲህ በተለምዶ በሳምንት 3 ቀን ነው። እንዲሁ የገዘፉ ጨዋታዎች ሲኖሩ አራትም አምስትም ቀን ያህል እንመጣለን። ብዙ ጊዜ ከባልደረቦቼ ጋር ነው የምመጣው፣ ከሁሴን ወይም ከበአካል ጋር። አልፎ አልፎ ግን እንዲህ ብቅ የምልበት ነገር አለ። በቪዲዮ ብቅ የምልበት ጊዜ ይበረክታል። ዛሬ ግን በድምፅ ከእናንተ ጋር ነው ቆይታ የማደርገው። የዩናይትድና ቴንሃግን ጉዳይ አስቀድሜ ላንሳና ከዛ በኋላ በሚጠበቀው የአርሰናልና ፓሪስ ሴንጀርሜን የኤምሬትስ ጨዋታ ሀሳቦችን እሰነዝራለሁ። እንግዲህ ቴንሃግ ለጊዜው ከእሁዱ ሽንፈት በኋላ የክለቡ ኃላፊዎችን ድጋፍ አግኝተዋል። የሚጠበቅ ነበር በፍጥነት መልስ ማግኘታቸው። ምናልባት ድጋፍ ወይም ደግሞ የተቃውሞ ሀሳብ ባይሰጡ ኖሮ ወይም ዝምታን ቢመርጡ ኖሮ ጉዳዩን ይበልጥ አሳሳቢ ያደርገው ነበር። ሚዲያውም ቢሆን እንግዲህ ትኩረቱ በእሳቸው ዙሪያ በሚወጡ ጉዳዮች ላይ ሊሆን ይችል ነበር። በእርግጥ እሳቸውን የተመለከተ መረጃ መውጣቱ በገፍ በገፍ በከፍተኛ ሁኔታ ቀጥሏል። ምንም ጥርጥር የለውም። መረጃዎች በሙሉ almost የእንግሊዝ ሚዲያዎች ስለሳቸው ስንብት፣ ስለሳቸው ችግር፣ ስለ ቦርዱ፣ ስለ ተጫዋቾቹ የሚያመዝን ነው ማለት ይቻላል። ይሄ ሁሉ ባለበት ሁኔታ እንግዲህ አሁን የሚወጡ መረጃዎች ሁለት ቀጣይ game ኦችን የማሸነፍ ኃላፊነት ወይም ውጤቱን የመቀየር ኃላፊነት ተሰጥቷቸዋል። ከዛ በኋላ እንግዲህ የ international break ስለሚመጣ በዛ ወቅት እንግዲህ ክለቡ ውሳኔዎችን ሊያሳልፍ ይችላል የሚል መረጃ ወጥቷል። እንግዲህ 3-0 በቶተንሃም ሲሸነፉ ሁሉም የክለቡ ኃላፊዎች በሚባል ደረጃ ኦልትራፎርድ ተቀምጠው ነበር ይህንን ጨዋታ ሲከታተሉ የነበረው። በውጤቱ እነሱም ደንግጠው እርስ በርስ ሲያወሩ ነበር። ለአንዳንዶች ወሬው የፈርናንዴዝ በቀይ የወጣበት ቅጽበት ያልተገባ በመሆኑ እሱን ይመስላል ወይም በሱ ጉዳይ ላይ ነው የሚል ቢመስልም በዛው ልክ ግን ክለቡ ሜዳ ላይ ያሳየውን ብቃት ምናልባትም በቀጣይ ሊወስዱ የሚገባቸው እርምጃ አለ ወይ እንደተባለውም ደግሞ ወዲያው ወጥተውም ድጋፍ በመስጠት ጉዳይ ላይ ተነጋገሩ። የታወቀ ነገር የለም፣ ግን በጥልቀት ውይይት ነበራቸው ተብሏል። መጣደፍ ግን እንደሌለ ነው አሁንም እየተገለጸ ያለው። እዚህ ክለብ አካባቢ መጣደፍ የለም፣ ጉዳዮችን በጥልቀት እያጤኑ ነው የሚል መረጃ ወጣ። እንደተከታተላችሁትም ወዲያው እንግዲህ የክለቡ ሰዎችን ድጋፍ ያገኙበት መረጃ ነው የወጣው። ትልቁ ጥያቄ የሚሉት እንግዲህ የቀጣይ የዩሮፓ ሊግ ጨዋታም ሆነ የፕሪሚየር ሊጉ የአስቶን ቪላ ጨዋታ ከፖርቶና ቪላ ነው በነገራችን ላይ ትልቅ ጨዋታ ያላቸው፣ እዚህም ላይ ይታያሉ ቢባልም ውጤቱ ብቻውን የሚወስነው አይደለም የሚል መረጃ ተያይዞ እየወጣ ነው። የብቃትም የ performance ሜዳ ላይ የሚታይ የተጫዋቾችን ብቃት ትልቁ መልስ የሚፈልግ ጉዳይ ሆኗል ነው የሚሉት። እንግዲህ የሰውነት ቋንቋን የሚያነቡ በርካቶች እንደሚሉት ወይም ደግሞ የወጡ ዘገባዎች እንደሚጠቁሙት ቴንሃግ አብቅቶላቸዋል የሚል አይነት አስተያየት ነው ወይም ደግሞ ገጽታቸው ይህንን ይናገራል ይላሉ። ዳረን ሳንቶን የተባለ በተለይም ዴይሊ ሜል ላይ የቀረበ አንድ ዘገባን ሳነብ ሰውየው ከገቡበት ችግር በየትኛውም ሁኔታ መውጣት የሚናፍቁ አይነት ገጽታ ነው የሚታይባቸው የሚል አስተያየትን ሰጥቷል። ስሜታቸው ተሰብሯል፣ መተማመናቸው ጠፍቷል፣ በራሳቸው ነገሮችን ማስተካከል እርግጠኝነት አይታይባቸውም የሚል እንግዲህ ገጽታን በማንበብ ብቻ ይህንን አስተያየት የሰጠ ባለሙያ ነው። ከቀድሞ እንደውም የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ጋር አመሳስሏቸዋል። እኚህን ሰው እንግዲህ አንድ መድረክ ላይ አስተውሎ የሚታይባቸው ፍርሃት፣ እርግጠኝነት ወይም ደግሞ የራስ መተማመን ማጣት ነበር በሚል ነው እንግዲህ ከቴንሃግ ጋር አነጻጽሯቸዋል። ትናንት ሰኞ ከወትሮ በተለየ መልኩ ከሁሉም ቀድመው ነው በጠዋቱ ሜዳ የተገኙት። ልምምድ ሜዳ ጭጋጋማና በጣም የማይጋበዝ ሰኞ ነበር። እንግዲህ በጣም እየዘነበ ነው ማንቸስተር ከተማ ውስጥ። እሳቸው ግን እንግዲህ ያለባቸው ጫና በመበርከቱ ይመስላል በጠዋቱ ነው የመጡት።
Dead man walking ያሏቸው ነው እንግዲህ በደመ ነፍስ የሚንቀሳቀሱ አይነት ሰው ብለዋቸዋል። ቴንሃግን ሁሉም ነገር አብቅቶላቸዋል በሚል ይመስላል እንዲህ አይነት እየወጣ ነው፣ እንዲህ አይነት አስተያየት እየወጣ ነው። የሚገርመው አሁንም የመልበሻ ቤት በርካታ ተጫዋቾች ድጋፍ አላቸው የሚል ነገር በተለያዩ መገናኛ ብዙኃን፣ በተለይም በእንግሊዝ መገናኛ ብዙኃን እየተንጸባረቀ ነው። ጉዳዩ ግን ድጋፍ በሜዳ ላይ 100% ቢሆን ነው እንጂ በመልበሻ ቤት 100% ቢሆን ምን ይጠቅማል ነው። እኔ በግል የሚታየኝ ይሄ ነው። ሜዳ ላይ እንግዲህ ተጫዋቾች በእውነትም የሰውየው ችግር አይደለም ብሎ የሚያምኑ ከሆነ ወይም ደግሞ ልምምድ ሜዳ ላይ የምናየውና ሜዳ ላይ የምንሰጠው ሁለት የተለያዩ ነገሮች ናቸው ካሉ በተጨባጭ ሜዳ ላይ 100% መስጠት ነበረባቸው የሚል እምነት አለኝ። ይሄ ግን እየተደረገ አይደለም። ስለዚህ እንግዲህ ድጋፍ መኖሩ በምን መልኩ እንደሆነ ባይታወቅም ግን ድጋፍ አላቸው የሚል መረጃ እየወጣ ነው። Majority ነው በነገራችን ላይ፣ ሁሉም ናቸው በሚባል ደረጃ አይደለም። እንዳልኩት እንግዲህ የክለቡ ሰዎች ለአሁኑ በፍጥነት ድጋፍ ቢያሳዩም ከጀርባ ግን ነገሮችን እያጤኑ ስለመሆናቸው መረጃ ወጥቷል። ከተሰናበቱ በሚል ትናንትና Goal.com ይዞት የወጣው መረጃ የሚሰናበቱበት ክፍያ 17.5 ሚሊዮን ፓውንድ ይዞላቸው ይመጣል። በቅርቡ አንድ ዓመት ተጨማሪ ኮንትራት በመፈረማቸው ነው እንጂ ይሄ ወደ 17.5 ሚሊዮን ፓውንድ ከፍ ያለው፣ በ10 ሚሊዮን ፓውንድ ገደማ ይገላገሏቸው ነበር ተብሏል። የሚገርመው ዩናይትድ ይህን ያህል ከፍተኛ ገንዘብ 17.5 ሚሊዮን ፓውንድ ከ200 በላይ ሰራተኞችን በማሰናበት ወደ ካዝናዬ አስገባው ወይም አተረፍኩኝ በሚል ነበር እንግዲህ ወጪ ቅነሳ በሚል አስገባው በሚል ሪፖርት ሲያደርግ የነበረው። በአንጻሩ እኚህን አሰልጣኝ የሚያሰናብት ከሆነ ይሄንን ገንዘብ እንግዲህ በምንድን ነው ኮንትራታቸውን በመቅደዱ አስቀድሞ በማሰናበቱ የመክፈል ግዴታ ውስጥ እንደሚገባ ይጠበቃል። ቫን ኒስተልሮይ ቀዳሚ ምርጫ ይሆናል የሚሉ አሉ። በእርግጥም የእኔ ባልደረቦችም ሁሴንም በአካልም ይሄ አሰልጣኝ caretaker ሆኖ ምናልባትም እድል የሚቀናው ከሆነ በስኬት ሊቀጥል የሚችልበት እድል ይኖራል የሚል መረጃ ወጥቷል። ግን የግርሃም ፖተርን ትናንት ምሽት በስካይ ስፖርት Monday Night Football ፕሮግራም ላይ መቅረብ ደግሞ አንዳንዶች አጋጣሚ ወይስ በሚል በጥርጣሬ አይተውታል። የተለያየ ነገር አንስተውላቸዋል። ከእንግሊዝ ብሔራዊ ቡድን ጋር የተያያዘ፣ የተለያዩ ወደ ኃላፊነት ከመመለስ ጋር የተያያዘ ጉዳይ አንስተውላቸው እንግዲህ ሰፋ ያለ ጊዜን ጂሚ ካራገር በተገኘበት ሀሳብ ሲሰጡ ሰምተናቸዋል። እኚህን የቀድሞ የቼልሲ አሰልጣኝ ከስራ አርቀዋል። እንግዲህ የስንብት ገንዘባቸውን ተረጋግተው ከቼልሲዎች ካዝና እየበሉ ነው የሚገኙት። እንግዲህ እኚህም አሰልጣኝ ቢሆን በዚህ ትልቅ ክለብ ውስጥ ምን ነገር ያመጣሉ፣ ቢመጡ እንኳን ምን ምን ይፈጠራል የሚጠበቅና ምናልባት ብዙዎችን ላያስማማ የሚችል ነው የሚሆን የሚመስለኝ። ለሁሉም ግን የቴንሃግ ጉዳይ ለጊዜው እጅ ፍሬን ተይዞበታል። ለቀጣይ ሁለት ጨዋታዎች እንግዲህ እጣቸውን የመወሰን ኃላፊነት በእጃቸው ይገኛል የሚል ነገር ነው እየወጣ ያለው። በጣም ከባድ ናቸው ሁለቱ ጨዋታዎች። ፖርቶ away ነው። ከዛም ውጭ ከቪላ ጋር ነው የሚጫወቱት። ቪላ እንግዲህ top form ላይ የሚገኝ፣ በአዲሱ የቀድሞ አርሰናል አሰልጣኝ ኡናይ ኤምሪ አመራርም በስኬት እንግዲህ ከዓመት ዓመት እየተጓዙ ነው ያሉት። ቻምፒየንስ ሊግ ላይ ተሳትፎ የሚያደርግ team ነው። በሁሉ ረገድ እንግዲህ መሻሻሎች የሚታይበት team በመሆኑ አንጻር ቴንሃግ ምን ይጠብቃቸዋል? እንግዲህ ከባድ ነው የሚሆነው። ግን ቴሌግራፍ አምስት መሰረታዊ ነገሮች ዩናይትድ እኚህን ሰው ለማሰናበት ወይም ደግሞ የእኚህ ሰው ውጤት ቁልቁል ለመሄድ የሚጠቀስ ነው በሚል አንስተዋል። አንዱ የሚያነሳው ጎል ማስቆጠር ቡድኑ ያለመቻሉን ጉዳይ ያነሳል። ሳውዝሃምፕተን ብቻ ነው ከነሱ ያነሰ ያገባው ዘንድሮ። ለ2 ዓመት ተኩል ይሄው ችግር ስለመቀጠሉ ያትታል። አምና በጋራ ዝቅተኛ ጎል ያስቆጠረ team ነው ዩናይትድ። እንግዲህ በፕሪሚየር ሊጉ 57 ጎል አስቆጥሯል። በዛው ልክ ደግሞ የተቆጠረበት ጎል ከፍተኛ በመሆኑ negative goal difference ነው ይዞ የጨረሰው በነገራችን ላይ እና ያልተለመደ ነው በዩናይትድ ታሪክ አንጻር ይሄ ቁጥር። So አንዱ ጎል ማስቆጠር ያለመቻላቸው ጉዳይ አሁንም ዘንድሮ ተያይዞ መጥቷል ነው የሚሉት። ሁለተኛ የሚያነሳው ቴሌግራፍ coach ያለው team አለመምሰሉ ነው ዩናይትድ ይላል እና shape የላቸውም፣ compact አይደሉም፣ ከኳስና ያለ ኳስ የሚያደርጉትን አያውቁም። የግል የተጫዋቾች ስህተት አሁንም አሁንም ይፈጠራል፣ ቡድኑንም ዋጋ ሲያስከፍለው በተጨባጭ ይታያል የሚል አስተያየትን ይሰጣል። በሶስተኛነት የሚያነሳው ምክንያት ከኋላ ኳስን መስርተው መጫወት ፈጽሞ አይችልም ዩናይትድ፣ ደጋግመን አየነው፣ ይሄ የሚታሰብ አይደለም ነው የሚለው። ከዛ ውጭ ደግሞ የሚያነሳው አራተኛው ምክንያት የጨዋታ style ን ለመለየት የሚከብድ የሚባል አይነት ቡድን ነው ዩናይትድ የሚልን ሀሳብ አንስቷል። እንደውም የፖል ስኮልስን መረጃ ነው እዚህ ላይ የሚያትተው። እንዴት መጫወት እንዳለብህ ካላወቅክ game ኦችን እንዴት approach ማድረግ እንዳለብህም አታውቅም የሚል አይነት አስተያየትን ሰጥቷል። ስኮልስ counter ነው፣ በጥልቅ መከላከል ነው፣ ኳስ ቁጥጥር ነው፣ መልሶ ማጥቃት ነው፣ የትኛው እንደሆነ በጣም ግራ የሚያጋባ ዩናይትድን ነው እያዩ ያለሁት ብሏል። እንግዲህ እኔ ከውጭ ሆኜ ይሄን ያህል ግራ ከተጋባው እዛው ውስጥ ያሉ ተጫዋቾች ግራ ባይጋቡ ነው የሚገርመኝ እና በእርግጥም ግራ ተጋብተዋል የሚል አይነት አስተያየትን ፖል ስኮልስ አንጸባርቋል። እና የጨዋታው style አሁንም እንግዲህ እኛ አሰልጣኝ ለሶስተኛ ዓመት በተከታታይ እየቀጠሉ ቢሆንም ጠብ የሚል ነገር አልሰጡም በሚል መረጃው ይገልጻል የቴሌግራፍ። በአራተኛነት የሚነሳው የኦልትራፎርድ ጩኸት ራሱ ጭራሽ ግራ ማጋባት ማምጣቱ ነው የሚል መረጃን ይገልጻል። ሁሴን ትናንትና ሁለት ወይም ሰኞ ዕለት በነበረን ፕሮግራም ላይ ይህንን ሲያነሳ ነበር። በተለይ ኦልትራፎርድ ሲጫወቱ ደጋፊው ራሱ እሳት ነው የሚሆንባቸው፣ ምክንያቱም ኦልትራፎርድ ላይ ብቃታቸውን ማሳየት አልቻሉም በሚል ያነሳ ነበር። እና የኦልትራፎርድ ደጋፊዎች የሚሉት ነገር አሉ። እኛ የተጠላን፣ እኛ በአንጻሩ የተወደድን፣ ነገር ግን በየትኛውም መንገድ ችላ የማንባል አይነት ደጋፊዎች ነን የሚል እንትን አላቸው። መለያ መግለጫ ራሳቸውን የሚገልጹበት መንገድ አላቸው እና ማንም ችላ አይለንም የሚል አባባል አላቸው። እና እንግዲህ ቡድኑ ሜዳው ላይ በተለይ ኦልትራፎርድ በሚያደርገው ጨዋታ ጠብ የሚል ነገር አለመስጠቱ እና የደጋፊው ደግሞ በየጊዜው ሜዳ ላይ እየመጣ ድጋፍ ሊሰጣቸው የመሞከር ስሜት፣ በተለይ ትልልቅ ከበሮችን ይዘው እየመጡ እየደለቁ የሚደግፉ ደጋፊዎች ስሜት እንግዲህ በዚህ ደረጃ ለዩናይትድ ተጫዋቾችም ሆነ ለ coaching staff ኡ ራስ ምታት መሆን ቀጥሏል ነው የሚለው። እና ውጤት ካላመጣ እንግዲህ ደጋፊው በእርግጥም እንደውም እስካሁን የመጮህ ስሜቱ ብዙ ያልተጋነነ፣ አልፎ አልፎ እንደውም የሚገለጽ ሆኖ ነው እያየን ያለ ነው። ግን ወዲህም ተባለ ወዲያ ውጤቱ የማይመጣ ከሆነ ይሄ ደጋፊ በቃ ፊት ለፊቱ እያዘነ ሲወጣ አንተ ላይ የሚፈጥረው ስሜት ቀላል አይደለም። እንደ ገለልተኛ ደጋፊ ሜዳ ላይ ሊሆን አይችልም ስሜቱና የኦልትራፎርድ ጩኸት ራሱ ጭራሽ ግራ እያጋባቸው ስለመምጣቱ መረጃ ወጥቷል። እንግዲህ ቴንሃግ በዚህ በአንድ ሳምንት ጊዜ ውስጥ ይህንን ውጤት እንዴት ሊቀይሩት ይችላሉ? ካልሆነስ እንደው በ performance ም ደረጃ ወይም ደግሞ በሜዳ ላይ ብቃትም ደረጃ የሚያድግ ነገር ከሌለስ የሚነሱበት ሂደት ይመጣል ወይ? በትልቁ የሚጠበቅ ነው የሚሆነው። ከዛ ውጭ ግን ማን ይተካቸዋል በሚለው ጉዳይ ላይ እንግዲህ በርካቶች አስተያየት እየሰጡ የሚገኙበትን መረጃ ወደ እናንተ አደረስኩኝ አስቀድሜ። ከዛ ውጭ ግን ከቻምፒየንስ ሊጉ ጋር በተያያዘ እንግዲህ ሁለተኛ ሳምንት ውድድሮች በአዲሱ format የሚቀጥሉ ነው የሚሆኑት። ዛሬ በኤምሬትስ አርሰናል እና ፓሪስ ሴንጀርሜን የሚያደርጉት ጨዋታ ትልቅ ትልቅ ግምት የተሰጠው ጨዋታ ስለመሆኑ የሚያጠይቅ አይመስለኝም። እንግዲህ አርሰናል በመጀመሪያው ጨዋታ ወደ አትላንታ ሄዶ 1 ነጥብ ብቻ በማግኘቱ ዛሬ ለ3 ነጥብ ስለመጫወቱ ጥርጥር ያለ አይመስለኝም። የሜዳውንም advantage በትልቁ እንደሚጠቀም ይጠበቃል። በነገራችን ላይ እሱም ብቻ ሳይሆን ሁለቱም ፓሪስ ሴን ጀርሜንም ለ3 ነጥብ እንደሚመጣ ምንም ጥርጥር የለውም እና ልክ እነሱም እንደ አርሰናል ሁሉ ከድል ማግስት ነው የመጡት። አርሰናሎች ሌስተርን አሸንፈው ሲመጡ፣ ፔጆች ደግሞ ሬንን አሸንፈው ነው የመጡት። እንግዲህ አርሰናል ባለፈው የአትላንታ game በማጥቃቱ በኩል ደካማ ስለነበር በይበልጥ ተጠናክሮ ይመጣል የሚል ሀሳብ ነው የሚሰነዘረው። ፓሪስ ሴን ጀርሜን በአንጻሩ እንግዲህ ይሄ የኔይማር፣ ሜሲ እና ኪሊያን ተጽዕኖ አሁን አብቅቶ በርካታ ወጣቶች ራሳቸውን በደንብ ለማሳየት የሚጥሩበት፣ ማሳየት ብቻም ሳይሆን ከነዚህ ትልልቅ ተጫዋቾች ጥላ ስር ሆነው የነሱን ስሜት የነሱን mood ከመከተል ወጥተው በቃ ራሳቸውን በደንብ ማሳየት የጀመሩበት ነው በሚል እዚህም እዛም የሚነሱ የፓሪስ ሴን ጀርሜን ጥሩ ጥሩ ብቃት የሚያሳዩ ተጫዋቾች ስለመኖራቸው እየተገለጸ ነው እና አሁን ስለ ቡድን ቡድን ስሜት መሽተት ጀምሯል። ሉዊስ ኤንሪኬም ደግሞ በቡድን ስራ ላይ ይበልጥ የሚያተኩር አሰልጣኝ በመሆኑ፣ ለወጣቶችም እድል የሚሰጥ አሰልጣኝ በመሆኑ ይሄ ነገር በደንብ እየታየ ነው የሚል ነገር መጥቷል። ድንቅ ወጣቶች አሉ። ስለዚህ ፓሪስ ሴን ጀርሜን ዴምቤሌ እንግዲህ የተሻለ ተጫዋች ነው ተብሎ እዚህ ክለብ ውስጥ ቢጠበቅም ከኮቹ ኤንሪኬ ጋር በገባው ችግር መነሻ ዛሬ አይሰለፍም የሚል መረጃ ወጥቷል። የሬኑ game ላይ ነው እንግዲህ በግልጽ ሲጨቃጨቁ ታይቷል የተባለው። ግን ከዛም በፊት ቢሆን ከዚሁ ተጫዋች ጋር ኤንሪኬ ብዙም ደስተኛ አይደለም የሚል ነገር ወጥቷል። የ27 ዓመት ልጅ እንግዲህ አራት ጎል እና አራት assist በሰባት ጨዋታ ቢያደርግም አለመኖሩ እንግዲህ big miss የሚሆን ነው የሚሆነው። በአንጻሩ ለአርሰናል ደግሞ በጣም ጠቃሚ ሊሆን እንደሚችል ማሰብ ይቻላል። ከዛ ውጭ ግን ብራድሊ ባርኮላ የሚባለው ተጫዋች የሚጠበቅ ተጫዋች ነው። እጅግ በጣም ፈጣን ተጫዋች ነው ይሉታል። ቀጥተኛም ተጫዋች ነው ይሉታል። ሁሉም ተስፋ ያደረገበት ተጫዋች ነው። Season ኡን እንግዲህ በአስደናቂ መልኩ ጀምሯል። ስድስት ጎሎች already አሉት በሚልም እየተነሳ ነው። ብዙዎች እንደውም ኪሊያንን በመርሳቱ በኩል ያገዛቸው ይሄ ተጫዋች መኖሩ ነው የሚል ነገር ይነሳል። እንግዲህ ኑኖ ሜንዴዝ፣ ጎንሳሎ ራሞስ እና ምናልባትም እንግዲህ ግብ ጠባቂው ዶናሩማ ትናንት በተወሰነ መልኩ የተጫዋች ተመልሷል የሚል መረጃ የወጣ ነው። ዶናሩማን በተመለከተ ግን ሉካስ ሄርናንዴዝ፣ እንግዲህ ኑኖ ሜንዴዝ እና ጎንሳሎ ራሞስ ግን በጉዳት ምክንያት የማይሰለፉ ተጫዋቾች ናቸው በሚል መረጃ ወጥቷል። በአርሰናል በኩል በነገራችን ላይ ቲምበርና ዋይት እንዲሁ ካላፊዮሪ አይገኙም በሚል አጠራጣሪ ተብሎ ነበር። እንግዲህ ሶስቱም ተጫዋቾች ግን ሊኖሩ የሚችሉበት እድል እንዳለ፣ ምናልባት የ fitness ሁኔታቸውን በማየት ግን የተወሰነ በሚሰለፉበት ቦታ ላይ በአርቴታ በኩል ለውጦች ሊኖሩ እንደሚችሉ መረጃዎች ስለመውጣታቸው አንብቤያለሁ።
አርሰናል እንግዲህ እንደነገርኳችሁ በፓሪስ ሴን ጀርሜን በኩል ባርኮላ የተባለው ተጫዋች አስደናቂ ነው ተብሎ የሚጠቀስ ቢሆንም አርሰናል ግን በሳካና ማርቲኔሊ በደንብ ሊጠቀም የሚችልበት game ነው በሚል መረጃዎች በስፋት እየወጡ ነው የሚገኙት። ማርቲኔሊ አምና ቻምፒየንስ ሊጉ ላይ አስደናቂ ነበር፣ ልክ እንደ ገብርኤል ጄሱስ ሁሉ። ዘንድሮ ገና በደንብ ብቃቱ አልወጣም፣ ግን መሻሻሎች appetite ኡ ከፍ ከፍ እያለ እንደሆነ እየታየ ነው። ሀኪሚ በጥልቀት ሲሄድ ያንን ቦታ የመጠቀም አቅም ይኖረዋል። ኳስም ቢጣልለት በፍጥነቱ መጠቀም ይችላል የሚል ነገር ወጥቷል በሱ በኩል። ሳካ ግን በአንጻሩ በኦዴጋርድ አለመኖር ውጤታማነቱ ቀንሷል፣ ድካምም አለው ቢባልም ምናልባት ሜንዴዝ የማይኖር ከሆነ ብራዚላዊ ቤራልዶን ሊያስቸግር እንደሚችል እየተገለጸ ነው። ሳካ እንግዲህ ፍጥነቱንም quality ውንም የመጠቀም ነገር ይኖረዋል ነው የተባለው። አርሰናል ስድስት game ነው እንግዲህ እስካሁን በሊጉ ያደረገው። አስተማማኝ ነው የእስካሁን ጉዞ። ያለ ኦዴጋርድ እና እንግዲህ ዴክላን ራይስ ማሸነፍ እንደሚችሉ፣ ከባድ ፈተናዎችን መወጣት እንደሚችሉ በደንብ ታይቷል። በ10 ተጫዋቾችም ሁለት ጨዋታ ላይ ሁለት ነጥቦች ይዘው ወጥተዋል። በጣም ቁልፍ የሆኑ ጨዋታዎች ላይ ሁለት ነጥቦች ይዘው ወጥተዋል። እንግዲህ ካርዶቹ በተለይ አንዱ ጨዋታ ላይ ምን ያህል አጨቃጫቂ እንደነበረ፣ ሁለተኛውም ላይ እንግዲህ አጨቃጫቂ እንደነበረ በደንብ አስተውለናል። ግን ከፓሪስ ሴን ጀርሜን ጋር ባላቸው ሪከርድ ሲነሳ ፓሪስ ሴን ጀርሜን እንግሊዝ መጥቶ ሶስት ጨዋታ ተሸንፏል። አራት ጊዜ ያህል ከአርሰናል ጋር ተገናኝቶ፣ በቅርቡ ነው ማነሳው፣ ሶስት ጨዋታዎችን ተሸንፏል። አራት ጊዜ ከአርሰናል ጋር ተገናኝቶም አላሸነፈም። ሶስት አቻ ወጥቶ በአንዱ ሽንፈትን አስተናግዷል። ስለዚህ ወደ እንግሊዝ ሲመጣ ሪከርዱ በቅርብ ጊዜ ደካማ እንደሆነ ነው የሚገለጸው። ስለዚህ በዚህ ረገድ አርሰናል ጥሩ ነገር አለው ተብሎ የሚጠበቅ ነው። አርሰናል እንግዲህ እንዳለፉት ሁሉ በቅርቡ ስናነሳቸው እንደነበሩት የሲቲ የቻምፒየንስ ሊግ የአታላንታው ጨዋታ፣ ከዛም በኋላ የመጡ ትልልቅ ጨዋታዎችን ጠቅሰው በርካቶች ሲያነሱ ነበር። እንዴት ይወጣቸዋል እነዚህን ጨዋታዎች ቶተናምን ጨምሮ ሲባል ነበር። ግን እነዚህን ጨዋታዎች እንዳመጣጣቸው በጥሩ ሁኔታ አስተናግዶ አሁን በሊጉ በነጥብ በአንድ ብቻ ተበልጦ ሶስተኛ ደረጃ ላይ እንዴት እንደተገኘ አይተናል። እና አሁንም እንግዲህ ከ international break ኡ መልስ ሊቨርፑልን በሜዳቸው፣ ኒውካስልን ከሜዳቸው ውጭ እንዲሁም ቸልሲን ከሜዳቸው ውጭ የሚያገኙበት ጨዋታ አለ። እነዚህ ጨዋታዎች በነገራችን ላይ ተከታታይ ጨዋታዎች ናቸው። ሌላው የዘንድሮ የአርሰናልን አካሄድ በደንብ የመወሰን አቅም አላቸው ተብሎ ነው የሚጠበቁት። ከነዚህ ጨዋታዎች በፊት ግን ሳውዝሃምፕተንን እና ቦርንማውዝንም ይገጥማል። በሜዳውና ከሜዳው ውጭ የሚገጥማቸው ጨዋታዎች ናቸው። እነዚህ ጨዋታዎች soft ናቸው በንጽጽር ሊባሉ ይችላሉ። ግን እንግዲህ ሊጉ ብዙ ነገር እያሳየን ነው። ከሌስተር ባደረጉት ጨዋታ እንዴት ነጥብ ሊጥሉ ተቃርበው እንደነበረ ሁላችንም አስተውለናል። ስለዚህ ሊጉ ላይ እያንዳንዱ ነገር በጥንቃቄ ማስተናገድ እንደሚገባ፣ በተለይ የማይጠበቁ ጎሎች ካስተናገድክ መልሶ ጎሎች ለማግኘት እንዴት ከባድ እንደሆነ የሌስተሩ ጨዋታ በደንብ ምስል ሰጥቶናል ማለት ይቻላል። አርቴታ ከፓሪስ ሴን ጀርሜን ጋር የተለየ ታሪክ አለው። ሁላችሁም እንደምታውቁት የ17 ዓመት ልጅ እያለ ነው ለባርሳ ዋናው ቡድን እንኳን ሳይሰለፍ ከኑካምፕ ማነው ከላሜሲያ ወደ ፓሪስ ሴን ጀርሜን የሄደው። እዛ በነበረኝ ቆይታ እንደ ጥሩ ሕፃን ልጅ ነው የተንከባከቡኝ የሚል አስተያየትን ሰጥቷል። በአንጻሩ ኤንሪኬ ትናንትና በአርሰናል ጉዳይ በሰጠው አስተያየት በአሁኑ ሰዓት በአውሮፓ ካሉ ምርጥ ቡድኖች አንዱ ነው ብሏል። አርሰናልን ምርጦች ተርታም ይሰለፋሉ ብሏል። ያለ ኳስ የሚያደርጉት እንቅስቃሴም በጣም በጣም ጥሩ ነው ብሏል። እንዲያውም በዚህኛው በአውሮፓ ቀዳሚ ስፍራ ላይ አይቀመጡም ብላችሁ ነው የሚልም አስተያየት ሰጥቷል። መለያቸው ይታወቃል ወይም style ኣቸው ይታወቃል ብለዋል። Coach ኣቸው በገበያው ካሉት ምርጡ coach ነው የሚል አስተያየትን አንስቷል። አርቴታም በነገራችን ላይ ስለ ኮቹ ኤንሪኬ አስደናቂ ስለመሆኑ አስተያየትን ሰጥቷል። የሚገርም ማንነት ያለው፣ እምቅ አቅምና ወጣቶችን በተለይም በመረዳት የተካነ ነው የሚል አይነት አስተያየትን ሰጥቷል። በየሄደበት በተጫዋችነትም ሆነ በአሰልጣኝነት አሻራውን ማሳረፍ የሚችል ነው። የእሱን ስራዎች ሁሉ ባያችሁበት የእሱ አሻራዎች አሉ የሚል አስተያየትን ሰጥቷል። እንግዲህ እነዚህ ሁለቱም ስፔናውያን ያው የመሞጋገስ አይነት አስተያየትን ሰጥቷል። በእርግጥም ይሄ ጨዋታ የሚጠበቅ ነው የሚሆነው በዚህ ዕለት ከሚደረጉ ትልልቅ ጨዋታዎች ይህ እንግዲህ በቀዳሚነት ሊቀመጥ ይችላል በእኔ በኩል ብዬ የማምነው ጨዋታ ነው። በነገራችን ላይ ሌሎችም ጨዋታዎች አሉ። በዚህ አጋጣሚ በተለይ የዛሬ ጨዋታዎች ላይ ከሚጠበቁት መካከል እንግዲህ ሲቲ ይጫወታል። በእርግጥም ከሜዳ ውጪ ከስሎቫን ብራቲስላቫ ጋር የሚያደርገው ጨዋታ የሚጠበቅ ነው። ሌላ ግን ትልቅ ትኩረት የሚስበው የባየር ሌቨርኩሰን እና የኤሲ ሚላን ጨዋታ ነው። ይሄ ጀርመን ላይ የሚደረግ ጨዋታ ነው። ከዛ ውጭ እንግዲህ በርከት ያሉ ጨዋታዎች አሉ። ባርሴሎና እና ያንግ ቦይንም የሚያገናኘው ጨዋታ የሚጠበቅ ነው የሚሆነው። በነገራችን ላይ ግን ከሁሉም ጨዋታ እንዳልኩት ትኩረት ሳቢ የሚሆነው የአርሰናል እና ፓሪስ ሴን ጀርሜን ጨዋታ ነው። ፔጄ ዥሮና ባደረገው የመጀመሪያው ቻምፒየንስ ሊግ ጨዋታ 1-0 አሸንፏል። እንዳልኩት አርሰናል በአትላንታ ሜዳ 1 ነጥብ ነው ይዞ የተመለሰው። ከዚህ አንጻር ሲታይ እንግዲህ አርሰናል ይህንን ጨዋታ የማሸነፍ ግዴታ ውስጥ ይገባል፣ የማሸነፍም ሰፊ እድል አለው የሚለው የመገናኛ ብዙሃን እምነትን እኔም የምጋራው ነው የሚሆነው። በተወሰነ መልኩ እንግዲህ አርሰናልን በተመለከተ ልሰጣችሁ የሞከርኩት ሀሳብ ይህንን ይመስል ነበር። እንግዲህ ሀሳቦች ካላችሁ፣ አስተያየት ካላችሁ፣ የእናንተም ግምት እዚህ ጨዋታ ላይ ምን ሊሆን ይችላል የሚለውን ልትጠቁሙ ልትሰጡን ትችላላችሁ። ቪዲዮንም like ማድረግ አትዘንጉ። በነገራችን ላይ እናንተ like ባደረጋችሁት፣ በርካቶች like ባደረጉት ቁጥር በርካቶች የማየት እድላቸው ይጨምራል። ይህንን እንድታደርጉ በማክበር ጠይቃለሁ። Subscribe ም አድርጉ። በነገራችን ላይ እንግዲህ የቴንሃግ ዕጣ ምን ይሆናል? አርሰናል ዛሬ በሜዳው በኤምሬትስ ምን ይገጥመዋል? ምላሽ የሚያገኝ ነው የሚሆነው ዛሬም ከሰሞኑ። አበቃው። HD ስፖርት ነው ፕሮግራማችን። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።